ትዝታ ዘአራዳ። እንኳን ለታላቁ የህዳሴ ግድብ መመረቂያ ዋዜማ አደረሰን አደረሳችሁ። የዚህን ግድብ ሐሳብ ከመጸነስ ጀምሮ ወደ ተግባር እንዲገባ፣ ዛሬም ባለበት ሁኔታ ተስተካክሎ ተሰርቶ ለዚህ እንዲበቃ አእምሮአችሁን፣ ገንዘባችሁን፣ ጉልበታችሁን፣ አካላችሁን፣ ደማችሁን፣ ሕይወታችሁን የከፈላችሁ ሁሉ ክብር ለእናንተ ይሁን። ባለፈው ሳምንት ዝግጅታችን የታላቁ ህዳሴ ግድብን የመመረቂያ ዋዜማ ሰሞን ሰበብ አድርገን ስለ ኢትዮጵያና ግብፅ ግንኙነት፣ ኢትዮጵያና ጎረቤቶቿ የትብብርና ውዝግብ አዙሪት በሚል ርዕስ ዶክተር በለጠ በላቸውን ካዘጋጁት መጽሐፍ ስለ ኢትዮጵያና ግብፅ ግንኙነት አንስተን ቀሪውን አሳድረነው ነበር። ዛሬ አብረን እናየዋለን። ለመጽሐፉ ባለቤት ለዶክተር በለጠ በላቸው ይሁን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት።
ኢትዮጵያ እስከ 1950ዎቹ መጀመሪያ የአባይን ወንዝ ጥቅምና አቅም የሚያመላክት የተሟላ መረጃ አልነበራትም። የተወሰኑ ግንዛቤዎች ቢኖሩ እንኳን የውጭ ባለሙያዎች ለሦስተኛ ወገን ካደረጓቸው ዳሰሳዎች የተቀዱ ነበሩ። ከእነዚህ መካከል ዊልያም ጋሪስተን እንደ አውሮፓ አቆጣጠር በ1904 በጣና ሐይቅ ላይ የአባይ ወንዝን የውሃ ፍሰት መቆጣጠሪያ ግድብ ስለ መገንባት ያቀረበው ጥናት፣ ዱፒስ የተሰኘ አጥኚ በግብፅ አሰማሪነት እንደ አውሮፓ አቆጣጠር በ1903 በጣና ሐይቅ አካባቢ ያደረገው ጥናት እና ሻለቃ ቺዝማን እንደ አውሮፓ አቆጣጠር በ1926 እና በ1929 በጥቁር አባይ ተፋሰስ ያደረጋቸው የዳሰሳ ጥናቶች በዋነኝነት ይጠቀሳሉ። ግብፃውያን በተለይ የአባይን ያልተቋረጠ ፍሰት ለማረጋገጥ ያለሙ እንቅስቃሴዎችን በኢትዮጵያ ውስጥ ሁሉ ሲያደርጉ እንደቆዩ ይታወቃል። በአንድ ወቅት የኢትዮጵያ ንጉሠ ነገሥት መንግሥት በጥናቱ እንዲሳተፍና ወጪውን ጭምር እንዲሸፍን ጥያቄ እስከ ማቅረብ ደርሰው ነበር። የኢትዮጵያ መንግሥት በበኩሉ ተፋሰሱን በራስ ተነሳሽነት ማጥናትና የራስን ፕሮጀክት ማከናወን እንደሚፈልግ አሳወቀ። በኢትዮጵያ በኩል የእንግሊዝ ቅኝ ግዛት አስተዳደር ግብፅና ሱዳን በአባይ ወንዝ ዙሪያ የሚያደርጓቸውን አሉታዊ እንቅስቃሴዎች ለመገደብ ያለሙ ጥረቶች ንጉሥ ተፈሪ፣ በኋላ አፄ ኃይለ ሥላሴ አልጋ ወራሽ በነበሩበት ጊዜ ይጀምራሉ። በ1920ዎቹ መጀመሪያ ኒውዮርክ ለሚገኘው ጄጄ ዋይትስ ኢንጂነሪንግ ኩባንያ በጣና ሐይቅ ላይ የአባይን ውሃ ፍሰት መቆጣጠሪያ ግድብ ስለመገንባት ያቀረቡት ጥያቄ በዋቢነት ይጠቀሳል። ይህ ኩባንያም ለአውሮፓ አቆጣጠር ከ1933 እስከ 1935 ለኢትዮጵያ የመጀመሪያ የሆነውን የጥቁር አባይ የዳሰሳ ጥናት አካሄደ። በኢትዮጵያ በኩል ስለ አባይ ወንዝ ጉዳይ አጣዳፊ እንቅስቃሴ እንዲጀመር ትልቁን ግፊት ያደረገው ግብፅ የአስዋን ግድብን መስራቷ ነበር። ከዚህም ጋር በተያያዘም በ1948 እንደ አውሮፓ አቆጣጠር በ1956 ለአሜሪካ የውጭ ጉዳይ መስሪያ ቤት ይፋዊ ድጋፍ ጥያቄ ቀረበ። በማኅበራዊ ልማትና መገናኛ ሚኒስቴር ስር የውሃ ሀብት ልማት ባለሥልጣን ተቋቋመ። እንዲሁም በአሜሪካ መንግሥት ትብብር የአባይ ተፋሰስ ጥልቅ የዳሰሳ ጥናት እንዲደረግ የሚያስችል ፕሮጀክት በመንግሥት ጸደቀ። ይህንንም ተከትሎ በነሐሴ 1949 በአሜሪካን የአገር ውስጥ መስሪያ ቤት ስር የሚገኝ ቢሮ ጥናቱን እንዲያደርግ ከስምምነት ተደረሰ። የዳሰሳ ጥናቱ ዓላማ ሙሉውን የአባይ ተፋሰስ የውሃ መጠን፣ የውሃ ጥራት፣ መልክዓ ምድር፣ ስነ ምድር፣ የማዕድን ሀብት፣ የመሬት አጠቃቀም፣ የከርሰ ምድር ውሃ ይዘትና የአካባቢውን የኢኮኖሚ ሁኔታ በዝርዝር መዘገብ ነበር። 4 ዓመት የፈጀው ጥናት በነሐሴ 1956 በ17 ጥራዝ ተሰንዶ ለመንግሥት ቀረበ። የዳሰሳ ጥናቱ ኢትዮጵያ በአባይ ተፋሰስ 33 የመስኖና የኃይል ማመንጫ ፕሮጀክቶችን ማከናወን እንደምትችል፣ ከእነዚህም የተወሰኑት በቀጣዩ ትውልድ ሊሰሩ የሚችሉ መሆናቸውን ጨምሮ ያወሳል። ከታች ያለውን ሰንጠረዥ። በአጠቃላይ ሲታይም በጣና ሐይቅ ዙሪያ፣ በኢትዮጵያ ሱዳን ድንበር አካባቢና በአንገርና ፊንጫ ተፋሰስ 434,000 ሄክታር የሚሸፍኑና በዓመት እስከ 6 ቢሊዮን ኪዩቢክ ሜትር ውሃ የሚያገኙ ሦስት የመስኖ ልማት ማዕከሎች እንዲሁም በጣና ሐይቅና በሱዳን ድንበር መካከል በዓመት 25 ቢሊዮን ኪዩቢክ ኪሎዋት ሰዓት የኤሌክትሪክ አቅም ያላቸው አራት ትልልቅ የኃይል ማመንጫ ጣቢያዎችን ካራዶቢ፣ ማቢል፣ መንዲዳና የድንበር ፕሮጀክት መገንባት እንደሚቻል ተመልክቷል። ከአራቱ የኃይል ማመንጫ ጣቢያዎች መካከል ካራዶቢ በጉደር እና በአባይ ወንዞች መገናኛ ላይ ሊሰራ የሚችል ከሁሉም ትልቁ ፕሮጀክት ሲሆን፣ የድንበር ግድቡ ደግሞ ከሱዳን ጠረፍ በ20 ኪሎ ሜትር ርቀት ላይ የሚሰራ ትልቅ ውሃ የመያዝ አቅም ያለው የኃይል ማመንጫ እንደሆነ በዳሰሳ ጥናቱ ተመልክቷል። ካራዶቢና የድንበር ፕሮጀክቱ በቀጣይ ትውልድ ብቻ ሊሰሩ ተብለው የተፈረጁ ነበሩ። አሁን ላይ የህዳሴ ግድብ ተብሎ በመጠናቀቅ ላይ ያለው በ1950ዎቹ አጋማሽ የድንበር ፕሮጀክት በሚል የተለየው የኃይል ማመንጫ ጣቢያ ነው። በዳሰሳ ጥናቱ መሠረትም ኢትዮጵያ ከአባይ ተፋሰስ ልማት ውስጥ ከ4 ቢሊዮን ሜትር ኪዩቢክ በላይ ተጨማሪ ውሃ ታገኛለች። ከፈለገችም ከዚህ ውስጥ የተወሰነውን መጠን ወደ አዋሽ ሸለቆ እንዲፈስ ማድረግ ትችላለች። የጥናት ውጤቱ አገሪቱ ባላት የተፈጥሮ ሀብት ዙሪያና ይህ ከሚያስገኘው ጠቀሜታ አንጻር ከፍተኛ ቁጭትን ከመፍጠሩም በላይ የንጉሠ ነገሥቱን መንግሥት ይሁን ቀጣይ መንግሥታት የአባይን ጉዳይ አስመልክቶ ወጥ የሆነና በራስ መተማመን ላይ የተመሠረተ አቋም እንዲይዙ አደረጋቸው። አፄ ኃይለ ሥላሴ እንደ አውሮፓ አቆጣጠር በ1959 ግብፅን ሲጎበኙ የአባይ ወንዝን በተመለከተ ያሳዩት ቁርጠኝነትና በራስ መተማመን ቀዳሚ ምንጭ ይህ የዳሰሳ ጥናት ያስጨበጣቸው ግንዛቤና ዕውቀት ነበር። ይልቁንም በግብፅ በኩል የጥናት ውጤቱን ለማወቅና የኢትዮጵያን ቀጣይ ዕቅዶች ለመረዳት የተደረጉ ሙከራዎች ችላ ተባሉ። ከዚህ በኋላም በኢትዮጵያ በኩል በአባይ ጉዳይ ላይ የሁለትዮሽ ሳይሆን ሁሉንም የተፋሰስ ሀገራት ያካተተ ምክክር ሊደረግ ይገባል የሚል ይፋ አቋም ማራመድ ተጀመረ። ግብፅ በፕሬዝዳንት አንዋር ሳዳት ዘመን በአባይ ጉዳይ የተከተለችው የተጋፊነት አካሄድ በሁለቱ አገራት መካከል ያለውን ውዝግብ ወደ ከፍተኛ ደረጃ አድርሶት ነበር። ግብፅ የአባይን ወንዝ የፍሰት መስመር በመቀየር ወደ ሲና በረሃ ለማፍሰስ መወጠኗ ብሎም ተጨማሪ አገልግሎት ወይም አዲስ አገልግሎት ወይም የፍሰት አቅጣጫ ለውጥ የሚሉ የፖሊሲ ማዕቀፎችን ተግባራዊ ማድረጓ ለኢትዮጵያ መንግሥት የሚዋጥ አልሆነም። ፕሬዚዳንት ሳዳት በመስከረም ወር 1972 ከካምፕ ዴቪድ ስምምነት ማግስት በእስራኤል ፓርላማ ባደረጉት ንግግር የአባይን ጣፋጭ ውሃ ወደ ኔጌቭ በረሃ ሊልኩ እንደሚችሉ ጭምር እስከ መግለጽ ደረሱ። በወታደራዊ የደርግ መንግሥት በኩል ለዚህ የተሰጠው አጸፋ ውዝግቡን ይበልጥ አከረረው። በግንቦት 1972 ለአአድ የተላከ ማስታወሻ ወይም ሜሞራንደም ኢትዮጵያ በአባይ ወንዝ መነሻነቷ ውሃውን ለፈለገችው የልማት ሥራ የመዋል ሉዓላዊ መብት እንዳላት፣ ሱዳንና ግብፅ የኢትዮጵያ መብት እስካከበሩ ድረስም ኢትዮጵያ ፍላጎታቸውን እንደምትገነዘብ፣ የሳዳት አስተዳደር የአባይን ፍሰት መስመር ለመቀየር የሚያደርገውን ጥረት ኢትዮጵያ እንደምታወግዘውና ግብፅ የአባይ ተፋሰስ አገራትን ከግብፅ ወንዝ አጀንዳ ለማግለል የምታደርገው ጥረት የዓለም ሕግን የሚጻረር መሆኑን በይፋ አሳወቀች። ግብፅ በበኩሏ ለዚህ የኢትዮጵያ የዲፕሎማሲ አካሄድ እስከ ወታደራዊ እርምጃ የሚዘልቅ የአጸፋ መልስ ለመስጠት መዘጋጀቷን ገለጸች። በተለይም ፕሬዝዳንት ሳዳትና ኤታማዦር ሹሙ ጀነራል ሙሐመድ ጋዛላ ኢትዮጵያ በአባይ ወንዝ ላይ የትኛውንም እንቅስቃሴ ካደረገች በግብፅ ላይ እንደ ተቃጣ ቀጥተኛ ወረራ እንደሚቆጠር እስከ መግለጽ ደረሱ። በተጨማሪም የሳዳት መንግሥት የአባይ ተፋሰስ አገራትን ከማባበል እስከ ለዚያድ ባሬ ቀጥተኛ የወታደራዊ ድጋፍ እስከ ማቅረብ ሄደ። ኢትዮጵያን ለማዳከምም የፕሬዝዳንት ጂሚ ካርተርን አስተዳደር ትብብር እስከ መጠየቅ ደረሰ።
ውለታውን ዘነጉ አንቀጠቀጣቸው መሆንህን ሳላውቅ ስጋና ደም
ኢትዮጵያ በወቅቱ በጃፋር ኒሜሪ ከሚመራው የሱዳን መንግሥት ጋር የጀመረችው መልካም ግንኙነትና የካምፕ ዴቪድን ስምምነት ተከትሎ ግብፅ ከአረቡ ዓለም የደረሰባት መገለል ኢትዮጵያ በአባይ ጉዳይ የገጠማትን ጫና ለመቋቋም አግዟታል። ይህም ሆኖ ግብፅ በአባይ ውሃ አጠቃቀም ላይ ይዛው የቆየችውን ፍጹም የበላይነትን ለማስቀጠል ጥረቷን መቀጠሉ አልቀረም። በ1970ዎቹ መጀመሪያ ለምሳሌ በውጭ ጉዳይ ሚኒስትሯ በዶክተር ቡትሮስ ጋሊ አነሳሽነት ኡንዱጉ፣ በስዋሂሊ ቋንቋ ወንድማማችነት ማለት ነው፣ ኡንዱጉ የተሰኘ የተቀሩትን የአባይ ተፋሰስ አገራት ያማከለ የዲፕሎማሲ ዘመቻ ከፍታ ነበር። ግብፅ፣ ሱዳን፣ ኡጋንዳ፣ ዛየር፣ ሩዋንዳና መካከለኛው አፍሪካ በአባልነት፣ ታንዛኒያና ቡሩንዲ በታዛቢነት የሚገኙበት ይህ ስብስብ በኮንጎ ኪንሻሳ የአውሮፓ አቆጣጠር በ1984 እና በ1987፣ በካይሮ እንደ አውሮፓ አቆጣጠር በ1985 እና በ1988 ተከታታይ ስብሰባዎችን አድርጎ ነበር። ከዘጠኙ የአባይ ተፋሰስ አገራት ኢትዮጵያና ኬንያ ሆን ተብሎ ከማኅበሩ እንዲገለሉ ተደርገዋል። በአባይ ወንዝ ክርክር ውስጥ ነጭ ሰነድ በሚል ስም የሚታወቀው የግብፅ አቋም በይፋ የተሰራጨው የእንዱጉ ማኅበር በካይሮ ባደረገው ሦስተኛው ስብሰባ እንደ አውሮፓ አቆጣጠር ነሐሴ 1985 ነበር። የግብፅ ዋነኛ መከራከሪያ የሆኑት ታሪካዊ መብት፣ የቀደሙ ስምምነቶች እና ዓለም አቀፍ ሕግ የተሰኙት መርሆዎች ከነጩ ሰነድ ይቀዳሉ። ኢትዮጵያን ጨምሮ በምስራቅ አፍሪካ በፍጥነት የተስተዋለው የበረሃማነትና የድርቅ ሁኔታ ወንዞችን ለእርሻ የመገልገሉን ፍላጎት ጨመረው። ከ1970ዎቹ መጨረሻ አንስቶም የተፋሰሱ አገሮች በአባይ ወንዝ ላይ የተናጠል የልማት እንቅስቃሴ ጀመሩ። ለምሳሌ ያህል ከግብፅ የተፋሰሱን የተፈጥሮ ፍሰት የመቀየር ውጥን በተጨማሪ የሱዳን በጆንግሌ ካናል ልማት፣ የኬንያ የቪክቶሪያ ሐይቅን ለመስኖ እርሻ መጠቀምና የኢትዮጵያ የጣና በለስ የኃይል ማመንጫ ውጥን ይጠቀሳሉ። እነኚህ ጥረቶች በተፋሰሱ አገራት መካከል ያለውን ውጥረት አባባሱት። በኢትዮጵያ በኩል የ1977 የወሎና የትግራይ ረሃብን ተከትሎ ስለ አየር ንብረትና የተፈጥሮ ለውጥ አደጋዎች ያለው ግንዛቤ ጨመረ። በተለይም የአባይ ወንዝን የተመለከቱ የፖሊሲና የትግበራ ማዕቀፎች በስፋት እንዲሰናዱ በመንግሥት በኩል መመሪያ ተሰጠ። በጥናቱም መሠረት የኢትዮጵያን ጠንካራ ፍላጎትን አስመልክቶ በግብፅ በኩል ሊነሱ የሚችሉ የሕግ መከራከሪያዎችም ተብራርተዋል። በሰነዱ በመርህ ደረጃ የወንዝ መነሻ አገር የድንበር ተሻጋሪ ወንዝ ባለቤት ይሆናል ከሚለው የሄርሞን ዶክትሪን እስከ የቅኝ ግዛት ውሎችን በመሻር የሁሉንም የተፋሰስ አገራት እኩል መብት የሚቀበለው የኔሬሬ ዶክትሪን ግብፅን ጨምሮ በሁሉም የተፋሰስ አገራት በአዎንታዊ ሊስተናገድ እንደሚችል ተመልክቷል። ሆኖም ግብፅ የእኩል ተጠቃሚነት መርህን ከአዛማጅ ክፍፍል ይልቅ የተፋሰሱ አገራት ካላቸው የውሃ ይዞታና ፍላጎት አንጻር ብቻ እንዲተረጎም እንደምትሻም ተብራርቷል። በተለይም ኢትዮጵያ ያላትን የውሃና የመሬት ሀብት በዋቢነት በመጥቀስ የቀደመው የክፍፍል ስርዓት እንዲጸና እንደምትከራከርም በሰነዱ ተጠቅሷል። የጥናት ሰነዱ ኢትዮጵያ እንደ አውሮፓ አቆጣጠር በ1902 የፈረመችው እና የአባይ ወንዝን ፍሰት መጠን ላለመቀነስ የገባችው ውል ምክንያታዊ እንደሆነና ዳግመኛም ሊፈረም እንደሚችል ይከራከራል። ፕሬዚዳንት መንግስቱ በ1979 የግብፅ ጉብኝታቸው ወቅትም ይህንን መተማመኛ ለሆስኒ ሙባረክ መስጠታቸው፣ ይልቁንም ሁለቱ አገሮች በዓለም አቀፍ መርህ መሠረት ውሃውን ለልማት ተግባር ሊያውሉና በተፈጥሮ ሀብቱ የጋራ ልማት ላይ ሊተባበሩ እንደሚገባ ማመልከታቸው በሰነዱ ተመልክቷል። ነገር ግን በተቀሩት የአባይ ገባር በሆኑት የባሮ፣ ሶባትና ሌሎች ወንዞች ላይ የተደረጉ ስምምነቶች ኢትዮጵያን ያላካተቱና በቅኝ ገዢዎች በተናጠል የተፈረሙ በመሆናቸው በኢትዮጵያ ላይ ተፈጻሚ ሊሆኑ እንደማይችሉ ሰነዱ ይከራከራል። ስለሆነም የእነኝህን ወንዞች ጉዳይ ከተቀሩት የተፋሰሱ ሉዓላዊ አገራት ጋር በሚደረግ ተጨማሪ ድርድር መፍታት እንደሚገባ አቋም ተያዘ። ግብፅ ከዚህ አኳያ የተናጠል ታሪካዊ ተጠቃሚነትንና ባለቤትነትን ክርክር ልታነሳ እንደማትችልም በአጽንኦት ተመልክቷል።
የውጭ ጉዳይ ሚኒስትሩ ተስፋዬ ዲንቃ በጥር 1982 በግብፅ ባደረጉት የሥራ ጉብኝት የአባይ ውሃ ለግብፅ ያለውን ፋይዳ ኢትዮጵያ እንደምትረዳ፣ ግብፅም በበኩሏ ኢትዮጵያ በአባይ ወንዝ ላይ ልታከናውነው የምትሻቸውን ተግባራት እንድትቀበል አሳሰቡ። ዋነኛ መከራከሪያቸውም ኢትዮጵያ እያደገ ከመጣው የሕዝብ ብዛቷና በፍጥነት ከሚቀየረው የተፈጥሮ ስነ ምህዳር አንጻር በዝናብ ላይ ጥገኛ በሆነ እርሻ ብቻ በመተማመን ልትዘልቅ እንደማትችል ያወሳል። ይልቁንም አባይን ጨምሮ ያሏትን የወንዝ ሀብቶች ለመስኖ በመዋል የምግብ ዋስትናዋን ማረጋገጥ እንደምትሻ ለግብፅ ተብራራ። በዚህም የግብፅን ሰብአዊና ተፈጥሯዊ ስጋትና ፍላጎት ኢትዮጵያ እንደምትረዳ፣ ነገር ግን ሁለቱ አገራት የአባይን ወንዝ ያለ ግጭትና ውዝግብ ሊያለሙ እንደሚችሉ የውጭ ጉዳይ ሚኒስትሩ ገለጹ። ከቀና አመለካከትና የትብብር መንፈስ በመነሳት ኢትዮጵያ ሁሉንም የተፋሰስ ሀገራት ያማከለ የአባይ ተፋሰስ የልማት ማዕቀፍን ለማዘጋጀት መወጠኗን ለግብፅ ባለሥልጣናት አሳወቁ። ሆኖም ይህ ውጥን ከግብ ሳይደርስ በኢትዮጵያ ሌላ ዙር የመንግሥት ለውጥ ተካሄደ። ወደ ሥልጣን መንበር የወጡ መንግሥታትም በአመዛኙ ተመሳሳይ የሆነ አካሄድ መከተላቸው እሙን ነበር። ለዚህም በተከታታይ ተግባራዊ የተደረጉት የናይል ተፋሰስ ማዕቀፍ እና የተፋሰስ ልማት የትብብር ሰነድ በዋቢነት ይጠቀሳሉ። በመጨረሻም ኢትዮጵያ በመጋቢት 2003 የታላቁን የህዳሴ ግድብ ፕሮጀክት ስታስጀምር ረጅም ዘመን የፈጀው በአባይ ወንዝ ላይ አገሪቱ ያላት የመጠቀም ፍላጎትና የባለቤትነት ጥያቄ ወደ አዲስ ምዕራፍ ተሸጋገረ ይላሉ ዶክተር በለጠ በላቸው ይሁን ኢትዮጵያና ጎረቤቶቿ የትብብርና ውዝግብ አዙሪት በሚሰኘው መጽሐፋቸው።
አባይ ወንዝ ውሃ አጥተን እንደ ሰው ተራብን ተጠማን ተቸገርን ብለው አንተ ወራጅ ውሃ ቢቀር ውሃ።
ኢትዮጵያ ከእስራኤል ጋር ያላት ግንኙነት ግብፅን ጨምሮ በተቀረው የአረቡ ዓለም ክፍል ባሉታዊ መንገድ ሲታይ ቆይቷል። አንዳንዶቹ ከእስራኤል ጋር ቀጥተኛ ግንኙነት ኖሯቸውም ኢትዮጵያ ይህንን ስታደርግ ሲከላከሉና ሲያወግዙ ይስተዋላሉ። ኢትዮጵያ ለእስራኤል ሕጋዊ እውቅና ከሰጠችበት እንደ አውሮፓ አቆጣጠር ጥቅምት 1961 አንስቶ ከፍተኛ ተጽዕኖን አስተናግዳለች። በተለይ የንጉሠ ነገሥቱ መንግሥት በአረብ እስራኤል ጦርነት እንደ አውሮፓ አቆጣጠር በ1967 ማግስት የተከተለው ፖሊሲ ከግብፅ ጋር ላለው ሽኩቻ መባባስ አስተዋጽኦ አበርክቷል። ይልቁንም በአረቡ ዓለም የእስራኤል ተቀጽላ የሚል ማዕረግም አስገኝቶላት ነበር። እስራኤል የአፍሪካዊቷን ግብፅን ግዛት በኃይል መያዟን ተከትሎ የአፍሪካ አንድነት ድርጅት ሁሉም አባል አገራት ከእስራኤል ጋር ያላቸውን ግንኙነት እንዲያቋርጡ ባሳሰበው መሠረት ኢትዮጵያም ከእስራኤል ጋር ያላትን ይፋዊ ግንኙነት ገታች። በመጨረሻም ኢትዮጵያ በህዳር 1982 ከእስራኤል ጋር የዲፕሎማሲ ግንኙነቱን ዳግመኛ ስትጀምር ከግብፅና ከተቀረው የአረብ ዓለም ከፍተኛ ተቃውሞ ገጠማት። ምንም እንኳን ግብፅ የካምፕ ዴቪድ ስምምነትን ተከትሎ ለእስራኤል ይፋዊ እውቅና ብትሰጥም፣ እንዲሁም የተወሰኑ የአፍሪካ ሀገራት ጭምር ይህንኑ ተግባራዊ ቢያደርጉም፣ ኢትዮጵያ ተመሳሳይ እርምጃ መውሰዷን ከመቃወም አላገዳትም። ለማንኛውም የውጭ ጉዳይ ሚኒስትሩ ተስፋዬ ዲንቃ በግብፅ ጉብኝታቸው ኢትዮጵያ በፈለገችበት ጊዜና ወቅት ከየትኛውም አገር ጋር የዲፕሎማሲ ግንኙነት የመመስረት መብት እንዳላት፣ እስራኤል በተለይ ካላት የጂኦ ስትራቴጂ ፋይዳ አንጻር ለኢትዮጵያ ያላት ጠቀሜታ ጉልህ መሆኑን አብራሩ። እንዲሁም ከእስራኤል ባሻገር ከቱኒዚያና ከኢራቅ ጋር የዲፕሎማቲክ ግንኙነቷን ዳግመኛ እንደጀመረች፣ ከዩናይትድ አረብ ኤሚሬትስ ጋርም ይህንኑ ለማድረግ ሙከራ እንደጀመረች አመልክተዋል። አያይዘውም ኢትዮጵያ ከእስራኤል ጋር ያላትን ወዳጅነት ግብፅን ጨምሮ የትኛውንም ሦስተኛ ወገን ለማጥቃት ዓላማ እንደማታውለው ማስተማመኛ ሰጡ። በግብፅና በተቀረው የአረብ ዓለም በስፋት የሚሰራጨው አፍራሽ ፕሮፓጋንዳ አስመልክቶም የእስራኤል ባለሙያዎች በአባይ ወንዝ ላይ ግድብ እየገነቡ አለመሆኑን፣ ኢትዮጵያ በቀይ ባህር ላይ ለእስራኤል ምንም አይነት የወታደር ሰፈር እንዳልሰጠች፣ ኢትዮጵያውያን ፈላሻዎችን ወደ እስራኤል የመላክ ውጥንም እንደሌላትና ኤምባሲዋን ወደ ኢየሩሳሌም እንደማታዞርም ማተማመኛ ሰጡ። በተለያዩ ምክንያቶች ግብፅ ሱዳንን የደህንነቷ የመከላከያ ቀጠና አድርጋ ትቆጥራለች።
ለብሔራዊ ጥቅሟ ተጻራሪ ይሆናል ብላ የምትቆጥረው እንቅስቃሴ በተፈጠረ ቁጥርም በሱዳን የውስጥ ጉዳይ ጣልቃ ከመግባት አትመለስም። የግብፅ ነባራዊ እሳቤ እንደሚያመለክተውም ሁለቱ አገራት በተመሳሳይ ማዕቀፍ ውስጥ የሚንቀሳቀሱ የአንድ ሉዓላዊ ማንነት ነጸብራቆች ናቸው። ይህ የግብፅ አመለካከት ኢትዮጵያ በሱዳን ጉዳይ የምትከተለውን ፖሊሲ ሲወስን ቆይቷል። ኢትዮጵያን ለቀጥተኛ ስጋት የዳረጉት ውሎች በ1968 እንደ አውሮፓ አቆጣጠር 1976 ጃፋር ኤልኒሜሪ ከአንዋር ሳዳት ጋር የፈረሙት የመከላከያ ስምምነትና በተለይም በ1976 እንደ አውሮፓ አቆጣጠር 1982 የተደረገው የውህደት ማስጀመሪያ ውል ናቸው። ውህደቱ በቀጣይ 10 ዓመታት ውስጥ በሦስት ደረጃ ለመፈጸም የታቀደ ሲሆን ውጥኑ በአፍሪካ ትልቁን አገር ከመፍጠርም በላይ በአባይ ወንዝ ላይ ባለቤትነት ድርሻውን በእጅጉ እንደሚቀይረው በኢትዮጵያ በኩል ታምኖ ነበር። የኒሜሪ መንግሥት በሚያዝያ 1977 እንደ አውሮፓ አቆጣጠር 1985 በመፈንቅለ መንግሥት መነሳቱና ቀጣዩ መሪ ሳዲቅ አልማህዲ የሙሉ ውህደት ውጥኑን ወደ ወንድማማችነት ሰነድ ደረጃ መቀነሳቸው ለኢትዮጵያ እፎይታን ፈጠረ። ግብፅ የደቡብ ሱዳንን አመፅ ለማምከን የምታደርጋቸው ጥረቶች ሌላው የኢትዮጵያ የስጋት ምንጭ ነበር። ከኒሜሪ ወታደራዊ መፍትሔ በተቃራኒ አልማህዲ በደቡብ ሱዳን ጉዳይ ያራመዱት ለዘብተኛ አካሄድ በኢትዮጵያ በኩል በአዎንታ ታይቷል። አልማህዲ ከሊቢያ ጋር የመሠረቱት ቀረቤታ ግብፅ በመፈንቅለ መንግሥት ኒሜሪን ወደ መንበራቸው ለመመለስ ትሞክር ይሆናል የሚል ስጋት በኢትዮጵያ መንግሥት ዘንድ ፈጥሮ ነበር። በየትኛውም መንገድ ይሁን ሱዳን ከኢትዮጵያ ጋር በውጥረት የተሞላ ግንኙነት እንዲኖራት ግብፅ ትልቁ ሚና ስትጫወት ቆይታለች። የሆስኒ ሙባረክ መንግሥትም ቢሆን ኢትዮጵያ ለደቡብ ሱዳን ቀጥተኛ ድጋፍ ታደርጋለች በሚል ሰበብ የአረቡን ዓለም በማስተባበር የሱዳንን መከላከያ በስፋት የማሰልጠንና የማስታጠቁን ሥራ ቀጥሎ ነበር። በአጠቃላይ ሲታይ የኢትዮጵያና የግብፅ ግንኙነት በውጥረትና በስጋት የተሞላ ሆኖ መዝለቁ አያጠያይቅም። የግብፅና የሱዳን ቁርኝት ከ1983 ወዲህም ቢሆን መልክና ይዘቱን በመቀያየር ቀጥሏል። ሁለቱ አገራት ካላቸው ቀረቤታ አንጻር ይህንን ሙሉ በሙሉ ማስቀረት አዳጋች እንደሆነ ይታመናል። ሆኖም ከ1992 ወዲህ ባሉ ዓመታት ፕሬዚዳንት አልበሺር ከግብፅ ተጽዕኖ ለመላቀቅ ያሳዩት ጥረት፣ በተለይ ከሆስኒ ሙባረክ መንግሥት መፍረስ በኋላ የተፈጠሩ የርዕዮተ ዓለም መጣረሶች የፈጠሩት ክፍተት ሱዳን ከኢትዮጵያ ጋር የተሻለ ግንኙነት እንድትመሰርት በር ከፍቶ ነበር። ነገር ግን በኢትዮጵያ ከ2010 ጀምሮ በሱዳንም ከሚያዝያ 2011 አንስቶ የተከናወኑ የመንግሥት ለውጦች የሁለቱን አገራት ግንኙነት መልሰው አወሳሰቡት። በአጠቃላይ ሲታይ የኢትዮጵያና የግብፅ ግንኙነት በውጥረትና በስጋት የተሞላ ሆኖ መዝለቁ አያጠያይቅም። ሁለቱ አገሮች የቀጠናው የበላይ ለመሆን የሚያደርጉት ትንቅንቅ ከራሳቸው አልፎ ሌሎችንም እንደሚያውክ አያከራክርም። ይህ ነባራዊ ሁኔታ እስከቀጠለ ድረስም በተለይ ኢትዮጵያ ዘርፈ ብዙ ውጥረቶችና ጫናዎችን ለማስተናገድ ትገደዳለች። ግብፅ በሰሜን ምስራቅ አፍሪካና በመካከለኛው ምስራቅ ካላት ተሰሚነትና ተጽዕኖ በመነጨ ብዙ የጎረቤት የቀጠናውና የዓለም ሀያላን በጀርባዋ ማሰለፍ እንደምትችልም ማሰቡ አይከብድም። ይህ ሁኔታ ለዘለቄታው ሊቀየር የሚችለው ኢትዮጵያ የፖለቲካ፣ የኢኮኖሚ ችግሮቿን በአስተማማኝ መንገድ ስትፈታ፣ ከጎረቤቶቿና ከተቀሩት ኃይሎች ጋር አስተማማኝ ግንኙነት መመስረት ስትችል እና ከሁሉም በላይ የተቀረውን የአፍሪካ ክፍል ከጎኗ ማሰለፍ ከቻለች ብቻ ነው። በአባይ ወንዝ ላይ የተሠራው ታላቁ የህዳሴ ግድብ ከኃይል ማመንጫነቱ ባሻገር ካለው ፋይዳ አንጻር መመዘንና የረጅም ጊዜ የልማትና የትብብር መሠረት እንዲሆን ማድረግ ሲቻል ከላይ የተዘረዘሩ ማነቆዎችን መሻገር ይቻላል ይላሉ። ኢትዮጵያና ጎረቤቶቿ የትብብርና ውዝግብ አዙሪት የሚለውን መጽሐፍ ያዘጋጁት ዶክተር በለጠ በላቸው ይሁን።
አባይ